የብሩክ መምጣት እጅግ በጣም ብዙ ነገሮችን ይስተካከላሉ ብዬ አስባለሁ። ምክንያቱም ብሩክ ከመጣ በአንደኛ ደረጃ በሀይሚ ዙሪያ የሚወሩት ነገሮች እርግብ ብለው ቦታቸውን ይይዛሉ ማለት ነው። ምክንያቱም በቃ ከልክ በላይ ሆኖ ነበር ስለ ሀይሚ ማለት ነው። ያ ማለት ምንድን ነው? ሀይሚ ወደ ቡታጅራ ልትሄድ ነው። ሀይሚ ከቤተሰቦቿ ልትሄድ ነው። ሀይሚ ልጁ እየፈለጋት ነው። በቁጥጥር ስር መዋል አለበት። ትምህርት ቤት እያፈላለጋት ነው። በጣም ብዙ ነገር እየተባለ ሚዲያው ጭራሽ ስለ እሷ ብቻ ነበር እና ቢያንስ ይሄን ነገር እንኳን እርግብ አድርጎት ከዚህ በኋላ ያለው የሀይሚና የብሩክ ጉዳይ ብቻ ይሆናል ማለት ነው። ይሄ ስለሆነ እኔ በጣም ደስ ብሎኛል። ስለዚህ ብሩክ ትናንትና ያው ሲሄድም ተናዶ ስለነበር ሲመጣም ተናዶ ነው የመጣው። ከካሜራ ጀርባ ማውራት ነበረባቸው ሁለታቸው ማለት ነው። ምንም ቢሆን ማውራት ነበረባቸው። ሁሉ ነገር በሚዲያ ሲወጣ ሚዲያ ደግሞ ያዘውን አይለቅም በቃ። እና ትናንት በተፈጠረውም ብዙ ሰው ነው ያዘነው ማለት ነው። ቢሆንም ግን ምርጥና አሪፍ አስተያየት ነው comment የተሰጠው እያንዳንዱ ቤት ማለት ነው። ሀይሚም ብሩክም ሁሉም ቤት በጣም ደስ ይላል። ብሩክ ደግሞ ስለተሰደበ እጅግ በጣም ተሰምቶታል። ብሩክ አንተ ብቻ አይደለም የተሰደብከው፣ ምንም ማድረግ አይቻልም። ሀይሚ ራሱ እጥፍ ነው የተሰደበችው፣ እጥፍ ማለት ነው። እንኳን እናንተ ታዋቂዎቹ እኛ ራሱ እየተጨፈጨፍን ያለን ጀማሪ YouTuber ኦች። ስለዚህ ቦታ አትስጥ ለማለት ነው ብሩክ ማለት ነው። ለተሳዳቢዎች ቦታ አትስጥ። ሀይሚም ልቧ የተሰበረው አንድም የታመመች ከአንተ መሄድ በላይ በ comment ነው ውስጧ ያዘነው ማለት ነው። ስለዚህ አሁን መፍትሄው ምንድን ነው? መፍትሄ መሆን ያለበት ማለት ብሩክ መረጋጋት አለበት ከምንም በላይ ማለት ነው። ለምን እንደሆነ ታውቃላችሁ? አሁን ላይ ሀይሚ ሲሄድም አልነገርከኝም ስትመጣም አልነገርከኝም ብላለች። ትናንትና ደግሞ በድንገት ነው ብሩክ የመጣው። እኔ እውነት ለመናገር ዩቱብ ላይ ስገባ ማለት ነው ያለ ሰዓቱ ነው ቪዲዮ የተለቀቀው፣ 6 ሰዓት አልሞላም። ዩቱብ ላይ ስገባ ብሩክ ተመለሰ የሚላየው ከዛ ዝም ብዬ share አረኩትና ወደ እኔ community ላይ ከዚያ ገብቼ ሳይ ያስደነግጣል ትንሽ ቪዲዮ ማለት ነው። ለምን በጭቅጭቅ የተሞላ ነበረ። ምንም መደማመጥ የሚባል ነገር የለም ማለት ነው። እንደዛ መሆን አልነበረበትም እውነት ለመናገር ምክንያቱም አንደኛ ሀይሚ ታማለች። ከምንም በላይ አሁን ምንም ቢሆን ብሩክ አሁን ማለት ነው እሱ መረጋጋት አለበት። ብሩክ እናውቃለን ብዙ ነገር ታውቃለህ፣ ታስባለህ፣ አርቀህ ታስባለህ፣ ብዙ ነገሮችን አልፋችሁ እዚህ ደርሳችኋል። ሀይሚ የሚያሳለፈችው ነገር እጅግ በጣም የሚያሳዝን ነው። Even አንተ ከሄድክ በኋላ ማለት ነው። ስለዚህ በመጀመሪያ ደረጃ ብሩክ መረጋጋት አለበት። ተረጋግቶ ነው እሷን ማናገር ያለበት። ምክንያቱም እንደዛ ሁለታቸውም ጋር እውነት አለ። ሁለታቸውም ጋር እውነት ስላለ በቃ መሸነፍ የሚባል ነገር አልታየባቸውም። አንዳቸው መሸነፍ አለባቸው። አንዳቸው ካልተሸነፉ ከባድ ነው የሚሆነው። በነገራችን ላይ መቼም አይለያዩ መቼም ማለት ነው። ለማንስ ደስ ይበለው ተብሎ ብዙ audience የሚወዳቸው እንዳለ ደግሞ ከስንት አንድ ደግሞ የማይወዳቸው ሊኖሩ ይችላሉ። ስለዚህ መቼም ቢሆን አይለያዩም። ለጊዜው ግን እኛን ቢያስደነግጠንም ቪዲዮ ማለት ነው እና ስለዚህ በዋናነት ማለት ነው ሀይሚ መረጋጋት አለባት። ግን ደግሞ ሀይሚ እንድትረጋጋ ዋናው መሰረቱ ብሩክ ነው መረጋጋት ያለበት። ጥፋት አለበት እያልኩ አይደለም። መምጣቱ በጣም ትልቅ ደስታ ነው። በጣም ብዙ ነገር ይስተካከላል። በጣም ማለት ነው። በተለይ በሀይሚ ዙሪያ የሚባለው ነገር አሁን እርግብ ብሎ የሀይሚና የብሩክ ጉዳይ ብቻ ይሆናል ከዚህ በኋላ። ስለ ሁለት ሰው ማሰብ እኮ እውነት ለመናገር በጣም ቀላል ነው። ለምን እንደሆነ ታውቃላችሁ? አሁን ብሩክ ሂዶ ሳለ ስለ ሀይሚ ምንድን ነው እየተባለ ያለ? Social media የሚወራው ራስ ነው የሚያሳምም። በቃ ጠቅላላ ነገሮችን የሚበታትን ማለት ነው፣ በውሸት የተሞላ። ስለዚህ አሁን በመጀመሪያ ብሩክ እንዲረጋጋ ነው እኛ መንገር የምንፈልገው። ከዛ በኋላ ብሩክ ሲረጋጋ ሀይሚ ደግሞ ተረጋግታ እንድታዳምጠው እንፈልጋለን። ለሀይሚ ደግሞ ብሩክ ጊዜ እንዲሰጣት ጊዜ ይስጣት። በቃ ማለት መረጋጋት አለባት። ትናንትና ውጣልኝ ወይም ውጡልኝ ያለችው ተናዳ ነው፣ ደንግጣለች። ደግሞ ተኝታም ስለነበር በድንገት ነው ማለት እናንተ ተኝታችሁ አሁን ሳታስቡት ምንም ሳታልሙት ያ ሰው ከፊታችሁ ስታዩት ካሜራ ይዞ ትንሽ ያስደነግጣል። ለዛም ጭምር መሰለኝ የተናደደችው እና ይሄ ሁሉ የምታደርገው ሀይሚ በነገራችን ላይ እንግዲህ እኔ ስለሷ ብዙ ነው የምለው እና ታውቃላችሁ፣ እኔ ስለ ሀይሚ የማወራውን ማለት ነው።
አንዳንድ ሰዎች ደግሞ እኔ የምናገረው ነገር ስለማይመቻችሁ የሀይሚ ፍቅር በእናንተ አይቀንስም ለእኔ ማለት ነው መስሏችሁ ነው እንጂ ሲጀመር ማለት ነው የሚሳደብ ሰው ለራሱ ክብር የለውም። ስድብ የሚባል ነገር ቤቴ ላይ እንዳትጽፉ ማለት ነው። ካልፈለጋችሁ አትስሙ ብያለሁ። በቃ አለቀ። ምክንያቱም እውነትን በውሸት የተሞላ ዓለም የምትከተሉ እውነትን መስማት የማትፈልጉ ብቻ ናችሁ የምትሳደቡ፣ ከብሩክም ከሀይሚም ከኔ ቤትም ማለት ነው። ስለዚህ ይህን ለእናንተ ነው የምናገረው። እኔ ሀይሚን አንድ ሰው ስንት አይን ነው ያለው? ሁለት አይን ነው ያለው አይደል? እኔ ሀይሚን እና ብሩክን የማያቸው ልክ እንደ ሁለቱ አይኔ ነው፣ በአንድ ነው የማያቸው። ለጥቅምሽ ብለሽ ነው የምትሉኝ፣ ለየትኛው ጥቅም? እኔ እኮ ጀማሪ YouTuber ነኝ፣ ምን ይቆጥርልኛል እንዴ? ምን ሆናችሁ ነው? በጣም ነው የምታሳዝኑት እውነት ለመናገር። እና በእናንተ ደግሞ እኔ ምንም እንትን አልልም፣ አዝኜ ተሰብሬ ከሚዲያ አልጠፋም። በጣም የምታበረታቱኝ ከኔ የበለጠ እጥፍ comment የምታረጉልኝ ውድ ቤተሰቦቼ ደግሞ በጣም ነው የማመሰግን ለእናንተ ማለት ነው። ትልቅ ቦታ ትልቅ ፍቅር አለኝ። እውነት እናንተ ስላላችሁ ነው ቪዲዮ ራሱ የምሰራው ማለት ነው። የአንዳንዶቹ comment ግን ልብ ነው የሚሰብር ምንም ማለት ነው። እና ስለዚህ አሁን የምናገረው ነገር እኔ ሀይሚና ብሩክን የማገኝበት መንገድ ቢኖር ደስ ይለኝ ነበር። ባለፈው even ሀይሚ ታማ ሆስፒታል ገብታ ሳል እንደዛ ተጨናንቀን ሳል ስልክ ቁጥር እንኳን ፈልጌ የማይሰራ ቁጥር ነው አንድ ሰው ነው ሁለት ሰው የሰጠኝ። ስለዚህ የማይሰራ ቁጥር ምን ያደርግልኛል? በጣም ብዙ ጊዜ ጠይቄያለሁ፣ ግን የሰጠኝ ሰው የለም ማለት ነው። በተለይ የሁለታቸው ቢኖረኝ ደስ ይለኛል። ለምንም ለምንም ማለት ነው። እና እኔ normal ነው ስልክ የምደውልላቸው በሌላ በምናምን ነገር በቴሌግራም በዛ ሳይሆን direct ነበረ የምደውለው ማለት ነው። እና አሁንም ቢሆን ሀይሚና ብሩክ መቼም አይለያዩም። እንኳን ብሩክ ተመለሰ፣ እውነቴን ነው የምላችሁ እግዚአብሔርን እንኳን ብሩክ ተመለሰ። ብሩክ ከተመለሰ ከዚህ በኋላ የሁለታቸውን ነገር ማሂ ደግሞ በመሀል አለች። ማሂ ለሀይሚ ማስረዳት አለባት። ብሩክ ደግሞ ጊዜ ስጣት ለሀይሚ ማለት ነው። እውነት ትናንትና እንደዛ እየተጨቃጨቃችሁ ያልሆነ ነገር ስትነጋገሩ ሚዲያ ላይ ሲወጣ እኔ በጣም ነው የደበረኝ። ምን ማለት ይቻላል? አንዴ ካሜራ ተደቅኖ ነው፣ ብሩክም ካሜራ ይዞ ነው የመጣው። ውጣ ስላለችውም ተቀይሟል ብሩክ ማለት ነው። እና ውጣ ማለት አልነበረባትም፣ ግን ደግሞ ደንግጣ ነው ምንም በቃ በጣም ተናዳለች። ስትሄድም ስላልነገርካት ብሩክ ስትመጣም ስላልነገርካት ሀይሚን ልትረዳት ይገባል። እውነት ለመናገር በቃ ነገሮችን አሁን ስላለው ችግር ሳይሆን በቃ ስላሳለፋችሁት መልካም ነገር ሲባል ሁለታችሁም ስሜታችሁን ዋጥ አድርጋችሁ አብርዳችሁ ነገሮችን ነው መፍታት ያለበት። እኔ አሁን የምለው ነገር ቢኖር በቃ ብሩክ እንዲያዳምጣት ማለት ነው። ባለፈውም ሳያዳምጠኝ ሳይረዳኝ ሄደ ነው የሀይሚ በጣም የተቀየመችው ማለት ነው። ስለዚህ ሀይሚ ደግሞ ይሄን ሁሉ የምታረገው ምንም ጥያቄ የለውም። ብሩክን ማጣት አትፈልግም። ብሩክን ማጣት አትፈልግም። ብሩክ የእሷ ብቻ እንዲሆን ነው የምትፈልገው። የብሩክ ፍቅር ነው እንደዚህ የሚያደርጋት። እውነት ለመናገር ማፍቀር ማለት በጣም ከባድ ነው። በእውነት ነው የምላችሁ። እና ስለዚህ ሀይሚ ብሩክን ማጣት ስለማትፈልግ ብቻ ነው ይሄ ሁሉ ዋጋም እየከፈለች ያለችው ማለት ነው። ቡታጅራም አንስታ ከዩኒቨርሲቲ የቀረችው በጣም ብዙ ነገር ያደረገችው ብሩክን ማጣት ስለማትፈልግ ብቻ ነው። ይሄ ማንም ያውቃል፣ በማንም ልብ ያለ ነው። ስለዚህ ብሩክ ይሄንን ነገር በማሰብ አሁን ስለተፈጠረው ችግር ብቻ ሳይሆን ብሩክ በቃ ነገሮችን አንተ ተሽለህ ትዕግስት ኑሮ በትዕግስት ሀይሚን አናግራት፣ ጊዜ ሰጥተሃት ሁለታችሁ እንድትታረቁ ብቻ ነው የምንፈልገው። ስለሌላው ምንም ሁለታቸው ብቻ እንዲታረቁ እንፈልጋለን ማለት ነው። ስለዚህ ሀይሚም ማዳመጥ አለባት ተረጋግታ፣ ብሩክም ደግሞ ልክ አንተ በምናቅህ ልክ በምናቅህ ማንነት በምናቅህ ትዕግስተኛ ሆነህ በቃ አይደል የትናንቱ ብሩክ ሳትሆን በቃ ያለህ ማንነት በዛ መንፈስ መጥተህ ልክ እንደ ድሮ ሀይሚን በምታናግርበት መንገድ አናግራት ብሩክ ማለት ነው፣ በትዕግስት በተሞላበት። በእርግጥ ተናዶ ነው የመጣው ብሩክ ትናንት፣ እውነት ለመናገር ተናዶ ነው የመጣው። እንደዛ መሆን አልነበረበትም። ቢሆንም ግነት ደግሞ ያላሰበው ነገር ነው የገጠመው። በቃ ምንም እንዳሰበው አልሆነለትም። እንግዲህ ከ audience ም እንዴት ነው ከዛም ስድብም የተነሳ ተናዶም ስለመጣ ነው እንደዛ የሆነው። ስለዚህ ሀይሚም ልታዳምጩ ይገባል። ከብሩክ ጋርም እውነት አለ ሳላቅ እንዴት ልረዳሽ እያለ ነው። ትክክል ነው። ያው ቆይቶ ቢረዳት ነበር ብለን የነበረው እና ደግሞ ስትሄድም ስትመጣም ስላልነገርካት አንተ የሀይሚ ፍቅረኛ እስከሆንክ ድረስ መሄጃህ፣ መነሻህ፣ መድረሻህ፣ መውደቂያህ ሀይሚ የማወቅ መብት አላት። ይሄ እውነት ሲነገር ማለት ነው። ግን ደግሞ በመሀላቸው ግጭት ተፈጥሮ ስለነበር የነመሄድ አያገባሽም ያለው ስላልነገረችው ነው። በቃ ራቀኝ አልፈልግም ስላለችው ተናዶ ነው ብሩክ ይሄን ያለው እንጂ ሀይሚ የብሩክ ፍቅረኛው እንደሁም እንደመሆኗ መጠን የብሩክን መሄጃ የብሩክን መድረሻ መነሻውን የማወቅ